ካለ አንድ ሰው የክርስቶስ ሞት በጣም ትንሽ ነው ማለት ነው፣ ለዚያም የሚሆን መስዋዕት የለም ማለት ነው የሚል የክርስቶስን ትልቁን መስዋዕት ትንሽ የማድረግ ይሆናል። ሁለተኛ 5500 ዘመን በፍዳ በኩነኔ ከኖሩ አይበቃቸውም? እንዲህ በነገራችን ላይ እኔ ብሆን የምፈርድላቸው ይመስለኛል። በነገራችን ላይ ምክንያቱም 5000 ዘመን አንድ ሰው 80 ዓመት ሙሉ ኃጢአት ሰርቶ 5000 ዓመት ከተቀጣ አይበቃውም? እንዴ? በነገራችን ላይ እንደው በእንትን እንኳን በ logic እንኳን እናስበው ብንል እንዴ አንድ ሰው ኧረ እግዚአብሔር ማለት እሱ ነው።
ፈጣሪ መሐሪ ነው፣ ይምራቸዋል። እውነት ነው፣ ግን ማረፍ አለቦት ቀሲስ፣
አሁን እኮ ተረሳ እኮ ምሕረቱማ ተረሳ። እሺ።
ማረፍ አለቦት።
ሌሎች ናትናኤል ናትናኤል
አባቴ የተወዛገበ ነገር ይዤ እንዳልሄድ ማለት ነው። እችን ቢያጠሩልኝ።
አይ ቆይ ቆይ አይ ቆይ በአንድ ቀን ልትጨርሺው አትችይም። ይበቃሻል።
አይ እቺ አንድ ቃል ናት።
ኧረ እረፍት ያርጉ ቅድስት።
አሁን ካሉኝ ላይ ነው።
ቆይ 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 ቆይ
ጸድዬ ይቅርታ እንዴ
እባካችሁ አስገቡኝ።
በቃ ይበቃል ይበቃል ይበቃል።
ከምወዛገብ።
ቆይ ቆይ ለሌሎች ነገር አይ አሁን ይህ ትምህርት ይኸውልሽ እኔ የኖርኩበት ነው።
አንዴ አንዴ ቅድስት አንዴ
አንቺ ደግሞ ገና ትሆኛለሽ። ስለዚህ በአንድ ቀን ጨርሰሽ ልትመረቂ ከሆነ አይሆንም። ነገ ደግሞ ስትመጪ እሱን ጥያቄ ይዘሽው ነይ። አሁን ናትናኤል ቀጥል። ይበቃል።
አንዴ
ደከመኝ።
እሺ ቀሲስ።
እኔ ጋር ሰዓት ሄዷል። በነገራችን ላይ ሊነጋ ነው ሳልተኛ።
አዎ ቀሲስ ናቲ እንትን ይበልና እረፍት ያድርጉ።
ወይ እናንተ አውሩ፣ እናንተ ትንሽ አውሩ።
ምናልባት ጊዜ ናቲ
እሺ ቀሲስ፣ እኔ እሺ ሀሳብ ለመስጠት ነው በትንሹ፣ እንደውም ሀሳብ እየሰጠው በዛው እረፍት እንዲያደርጉ ነው። ቀሲስዬ እኔ ምንድን ነው አሁን እርስዎ ካስተማሩት፣ በነገራችን ላይ 1 ሰዓት ከ40 ደቂቃ ያህል ቁጭ ብያለሁ፣ እየሰማው እየተከታተልኩ ነበረ።
እሺ እሺ እሺ። በጣም ነው የማመሰግነው፣ በእውነት በጣም አመሰግናለሁ።
አዎ፣ ኦርቶዶክስ አይደለሁም። በጣም አክብሬ ነው የሰማሁት። እግዚአብሔር ያክብርልኝ፣ እግዚአብሔር ይባርኮት።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
በጸሎታችሁም አስቡኝ። እግዚአብሔር ከእናንተ ጋር ይሁን። እኔ ሀሳብ የምሰጠው ምንድን ነው፣ እውቀት ማለት ነው መረዳት የሚያድግ ነው ብዬ አስባለሁ። አንዳንድ ጊዜ አሁን ለምሳሌ ቅድም ቀሲስ ሲያስተምሩ አንዳንዱ ነገር ለአእምሮዬ ከከበደኝ በይደር አቆየዋለሁ ማለት ነው። እመረምራለሁ፣ የእግዚአብሔርን ቃል እፈትሻለሁ፣ አጣራለሁኝ። መመርመር ያስፈልጋል። ይሄ ለሁሉም ሰው ነው የምለው በነገራችን ላይ፣ እንደውም ለቀሲስ አይደለም እያልኩ ያለው፣ እርሳቸው እያስተማሩ ነው። ለሌሎቻችን ግን ማለት እፈልጋለሁ። አሁን ምናልባት ከፈቀዳችሁልኝ ከሐዋርያት ሥራ ምዕራፍ 17 ቁጥር 10 ላይ ጳውሎስና ሲላስ ወደ ቤሪያ ሲገቡ የቤሪያ ሰዎች ልበ ሰፊዎች ነበሩና ነገሩ እንደዚህ ሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። አሁን እኮ ቅድም ሃይማኖት አበውን ጠቀሱ አይደል ቀሲስ? እኔ ሃይማኖት አበውን አላውቀውም። ለምሳሌ እሺ ነው ከሆነ እመረምራለሁ ማለት ነው፣ አጣራለሁ፣ ሄጄ እለካለሁ፣ እመዝናለሁ፣ እፈትሻለሁ፣ አጣራለሁ። ምክንያቱም እግዚአብሔር እንድንመረምር ፈቅዶልናል። መመርመር ያስፈልጋል ብዬ አስባለሁ። አሁን ቀሲስ ቅድም ያስተማሩትን በሙሉ ለአይምሮዬ በእውነት አንዳንዱ ለአይምሮዬ ከብዶኛል። ከብዶኛል ማለት ግን አልመረምርም ማለት አይደለም። እመረምራለሁ፣ እፈትሻለሁ፣ አጣራለሁ። ካጣራው ከመረመርኩ በኋላ ደግሞ እውነት ከሆነ እቀበላለሁ። እኔ አሁን ምንድን ነው ከሶስት ነገር አንጻር አየዋለሁ እውቀትን። ከተሳሳትኩ ታርሙኛላችሁ። ምክንያቱም ይሄ personal ቅድም እንደተባለው personal opinion እንጂ የእነንትና የነከሌ ብዬ ወክዬ አቋም አይደለም የማወራው። በሶስት መንገድ አየዋለሁ መጽሐፍ ቅዱስን ሳነብ። አንደኛ እውቀት በመረጃ የምቀበለው አለ፣ inherited የሆነ ወርሼ የምወስደው አለ። ቅድም ለምሳሌ ቀሲስ ሲናገሩ ይህ የእኔ ትምህርት አይደለም የአባቶች ትምህርት ነው ካለ የእሳቸው አይደለም ማለት ነው፣ ወርሰውት ነው ማለት ነው፣ ተቀብለውት ነው። Inherited የሆነ እውቀት አለ አይደል? ተሳስቻለሁ ቀሲስ? እንደዚህ አይነት እውቀት አለ። ሁለተኛ ኖሬ የማውቀው እውቀት አለ አይደል? ኖሬ ለምሳሌ ሀዘንን እኔ እኮ በማጥናት አይደለም የማውቀው፣ ሀዘን በህይወት ነው የማውቀው አይደል? በመኖር ነው የማውቀው። ደስታን በመኖር ነው የማውቀው። አንዳንድ ነገር practically ብናውቀው እውቀት አለ ብዬ አስባለሁኝ። በሶስተኛ ደረጃ ደግሞ እውቀት በመገለጥ የሚገኝ እውቀት አለ ብዬ አስባለሁ። እግዚአብሔር አይኖችን አብርቶ የጥበብና የእውቀት የጥበብና የመገለጥ መንፈስ እንዲሰጣችሁ እጠይቃለሁ አላለም ቅዱስ ጳውሎስ በኤፌሶን ላይ? በመገለጥ በአብርሆት በ enlightened ስንሆን የምናገኘው እውቀት አለ። አሁን አንዳንድ ጊዜ ለምንድን ነው ችግር የሚፈጠረው? አንዳንድ እውቀት ላይ ሰው እኔ ለምሳሌ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህ እግዚአብሔር ወስዶታልና አልተገኘም፣ ሞትን አላየም አለ መጽሐፉ። እኔ አልተለማመድኩትምና ውሸት ይሆናል እንዴ? ልክ እኮ አይደለም። እዛ ነገር ላይ እኔ ያልደረስኩም ማለት ነገሩ ውሸት ነው ማለት አይደለም። አንዳንድ ጊዜ ምንድነው የእውቀትን የመረዳት ችግር ጊዜ አንዳንድ ጊዜ tolerate ማድረግ ያስፈልጋል ብዬ አስባለሁ። እኔ አሁን ኦርቶዶክስ ሳልሆን ኦርቶዶክስ አይደለሁም ስል ግን በነገራችን ላይ ኦርቶዶክስ አይደለሁም ስል በኦርቶዶክስ ቤተክርስቲያን አልተጠመቅኩም፣ ኦርቶዶክስ ቤተክርስቲያን ሄጄ ቅዱስ ቁርባን አልወሰድኩም ማለቴ እንጂ እኔ በተናገርኩ ቁጥር ኦርቶዶክስ ልተቻለሁ ማለት አይደለም። አከብራችኋለሁ፣ እግዚአብሔር ይባርካችሁ። ግን መናገር በዚህ ውስጥ የፈለግኩት ነገር ምንድን ነው? አንዳንድ መረዳቶች ቀስ ብለው ነው የሚመጡት፣ በአንድ ጊዜ አይመጡም። ስለዚህ ሰፊ ትከሻ እንደ ቤሪያ ሰዎች ሰፊ ብንሆን ከመረጋገም ከመሰዳደብ አንዳንድ ጊዜ ቅድም ሚኪያስዬ እያወራ ነበርና አንዳንዱ ነገር ቅድም ቀሲስም ገስጸውናል። እግዚአብሔር በጣም ይባርካቸው። በእውነት ማለት ካልገባን መጠየቅ ደግሞ ፍቅር ከፍቅር እንዳንጎድል በጣም መጠንቀቅ ያስፈልጋል ብዬ አስባለሁ። እኔ አንዳንድ ነገር ካልገባኝ ከፍቅር እንዳልኩ፣ ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ ነው ስለሚል መጽሐፍ ቅዱስ ከፍቅር እንዳልጎድል እንዳልወድቅ፣ እንደው መጽሐፍ ቅዱስ እኮ ከወዴት እንደወደቅ አስብ ይላል። ከፍቅር የወደቀ እኮ ችግር ነው። ስለዚህ አንዳንዱ ነገር ካልገባኝ ቀስ ብዬ እጠብቃለሁ፣ መጽሐፍትን እመረምራለሁ። እንደውም ቀሲስ ቅድም በጣም ያከበርኩት የዶክተር ተስፋዬ ሮቤሌ መጽሐፍት እኔ ቤት አለ፣ አነበዋለሁ፣ እመረምራለሁ። የሚገርሞት እኔ ደግሞ ምስክርነት ልንገሮት፣ የቀሲስ መዝገቡ ካሳ በትረ ሃይማኖት የሚለው መጽሐፍ፣ የመላከ ብርሃን አድማሱ ጀንበሬ መጽሐፍ ኮኩሃ ሃይማኖት፣ መድሎተ አሚን እኔ ጋር አለ፣ አነባለሁ። ችግር የለውም፣ እመረምራለሁ። ምክንያቱም እግዚአብሔር እንድንመረምር ፈቅዶልናል። መርምረን ግን መጨረሻ ላይ ለእግዚአብሔር መሸነፋችን አይቀርም። እስከዛ ግን ሰፊ ትከሻና tolerate ማድረግ ያስፈልጋል ብዬ ስላሰብኩ ነው። እስካሁን ያስተማራችሁትን ሰምቻለሁ። እግዚአብሔር ይባርካችሁ። ጸልይላችኋለሁ። በጸሎታችሁም አስቡኝ። እግዚአብሔር ከእናንተ ጋር ይሁን።
አሜን። በጣም ነው የምናመሰግነው። እግዚአብሔር ይስጥልን ወንድማችን ናትናኤል። እውነት ነው፣ በጣም ታግሶ አሁን ይሄ መመርመር ነው፣ እውቀት ነው። So ለሱ እኛ የምናስተምረው በመጽሐፍ ቅዱስ ይመዝነዋል። እኔ አሁን እዚያ ባስብ ኑሮ እንደው ግን አንድ ሶስት ጥቅሶችን በዚሁ ወርውሬ ልሄድ። መጽሐፍ ቅዱስ ጥቅሶችን እንዲነበቡ ለወንድማችንም እንዲያያቸው የምፈልጋቸው ጥቅሶች አሉ እና ቁጭ ብሎ ይሆንን አይሆንን እንደው በደንብ እንድትጠይቁ በደንብ በደንብ እንድትጠይቁ። Okay፣ እኔ እዚህ ጋር ያዘጋጃቸው ነገሮች አሉ። በእግዚአብሔር ቢረዳኝ እንደው ያለንበት ሁኔታ በጣም መጥፎ ስለሆነ ነው። እንግዲህ እሺ ምን የሚል ነው? አንደኛ እግዚአብሔር ዓለሙን እንዴት ወደደው የሚል ነው የመጀመሪያ ጥያቄ የጠየኩት። እንዲሁ ዓለሙን እንዴት ወደደው? እንዲሁ በደንብ ይስሙኝ። መጽሐፍ ቅዱስ ብቻ ነው አሁን የምጠቅሰው። ዓለምን እንዴት ወደደው እግዚአብሔር? ይህን ዓለም እንዲሁ እንዴት ወደደው? እንዲሁ ምዕራፍ ጥቅስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን ወዷል። እንዲሁ በእምነት ነው? No፣ እንዲሁ እምነት እንደነገርኳችሁ ስራ ነው። ራስን መካድ ይጠይቃል። እምነት የሚከተለኝ ራሱን ይካድ። ራሱን ያልተወሰው ማንነቱን ያልተወ ሰው እምነት የለውም። ክርስቶስን የምንከተለው ራሳችንን ክደን ነው። የሞት ሰው ነኝ እኔ፣ ሕይወቴ አንተ ነህ፣ በሩ አንተ ነህ፣ መንገዱ አንተ ነህ፣ የዘላለም ሕይወት አንተ ነህ የሚል ትልቅ ልክ ቤተሰብ እናታ ስለ እኔ እናቱን ወንድሙን ያልተወው የሚለው ልክ አብርሃም ወገኖችን እንደተወ ስለሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ይህ መጽሐፍ ቅዱስ የማይነካው ምንም የለ። ዓለምን እያለ ነው እስካሁን ልጁ ዓለም ልጁ ዓለም የተገናኘ ነው። የጠፋው ዓለም ስለሆነ ልጁ ለድህነት ነው የመጣ። አንደኛ ዮሐንስ ምዕራፍ 4 ቁጥር 9። እሺ ፍቅር ደግሞ እንዲሁም ነው። ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ፣ ልብ አድርጉ፣ እግዚአብሔር እርሱ ራሱ እንደወደደን መውደዱ ደግሞ ልጁን እዚያ ዮሐንስ ወንጌል ላይ ያለ አባቴ እንደወደደኝ እኔ እንዲሁ ደግሞ ወደድኳችሁ ይላል። አብ እንደወደደኝ እንዲሁ እኔም ወደድኳችሁ ይላል። ወልድ እኛን የወደደን አባቱ ወልድን በሚወድበት ፍቅር ልጁ ደግሞ እኛን ወደደን። አያችሁ ሰንሰለቱ፣ ግንኙነታችን በእግዚአብሔርና በሰው መካከል ያለውን ፍቅር ታዩታላችሁ። ይህን አጋፒ። ስለዚህ ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ደግሞ የወደደን ኃጢአተኞች ሳለን ነው። ስለ ኃጢአታችንም ማስተስሪያ በግ የዓለም ኃጢአት የሚሸከም በግ ይሆን ዘንድ ልጁን ለኃጢአተኛው ዓለም መስዋዕት ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድ ነው አይደለም። እሺ አንደኛ ዮሐንስ 4:10 ልቀጥል። ነገር ግን ገና ኃጢአተኞች ሳለን ስለኛ ሞቷልና። በሆንን ጊዜ በመርገም ማለት ነው። በሆንን ጊዜ ገነትን ባዘጋው ኃጢአት እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ኤፌሶን 2:4-5። እሺ ሁለተኛ የእግዚአብሔር በግ የተሰዋው ለማን ነው? ለዓለም። እሺ በነገው ዮሐንስ ኢየሱስም ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። መስዋዕቱ ለዓለም ስለሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 29። ልቀጥል። ይህንንም ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። አያችሁ፣ አንዱ ስለ ሁሉ ምን ሆነ? ክርስቶስ ስለ ሁሉ ምን ሆነ? ሞተ ሞተ። እንግዲያስ ሁሉ ሞቱ። ሁሉ ሞተው ነበር ነው። ከሞት የዳነ ማንም አልነበረም። ሁሉም ኃጢአት ሰርተዋል። የእግዚአብሔር ክብር እንግዲያስ ስለ ሁሉ ነው የሞተው። ስለ ሞቱት ሁሉ ሞተ እሱ። ሁለተኛ ቆሮንቶስ 5:14። እሺ እርሱንም እንደዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአትን ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። እንደ ብሉይ ኪዳን ሊቀ ካህናት ዕለት ዕለት አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። እሺ ዕብራውያን 7:27። ልፍጠን። ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ኃጢአትን ያልሰሩት እንኳ የሚለው ማንን ነው? እኛ። በአዳም መርገም ምክንያት ነው የመጣብን እንጂ ያንን ዕፀ በለስን አልበላንም። ሌላ ኃጢአትን እንኳ ባልሰሩ እንደነ ኖህ እንደነ አብርሃም ያሉት የራሳቸውን ጽድቅ ለማቆም የሞከሩት እነዚህ እንኳ ሳይቀር ምን ሆኑ? ሞት ነገሰባቸው። አዳም ይመጣ ዘንድ ላለው ምሳሌ ስለሆነ አዳም እና ሊመጣ እንግዲህ አዳም የሞታችን ምሳሌ ሆነ፣ ሊመጣ ላለው ለክርስቶስ ደግሞ ምሳሌ ሆኖ ምን ያድናል? ሕይወት ሆኖ ያድናል ማለት ነው። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። ጸጋው እንደ ኃጢአታችን አይደለም። እንደነ ፈርዖን አይደለም ጸጋው። ከፈርዖን ኃጢአትና ከእግዚአብሔር ጸጋ የእግዚአብሔር ጸጋ ይበልጣል። ከዛ ከነቢያተ ሐሰት ኤልያስ ያስፈጃቸው ከነዚህ ኃጢአት የእግዚአብሔር ክብር ይበልጣል። የዳነው ለዚህ ነው፣ የእግዚአብሔር ጸጋ ስለሚበዛ ነው። እሺ ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። እሺ በአንድ ሰው በደል ብዙዎቹ ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በክርስቶስ ኢየሱስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎቹ በዛ። አሜን ብሎ መቀበል ነው። ሮሜ 5 ከ14 እስከ 15። ልቀጥል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12። ሶስተኛ በክርስቶስ ዳኑ፣ በክርስቶስ ደም የዳኑት እነማን ናቸው? ከአቤል እስከ ዕለተ ዓርብ ያሉት ሁሉ። እሺ ጠቅስ። አሁንም የዚህ ዓለም ፍርድ ደርሷል፣ ደርሷል። የዚህ ዓለም ፍርድ አሁን የዚህ ዓለም ገዥ ወደ ውጭ ይጣላል፣ ዲያብሎስ። እሺ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ። የዓለም ገዥ ዲያብሎስ ይጣላል፣ እርሱ ይታሰራል፣ እርሱ ይደበደባል፣ በመስቀሉ ይቀጠቀጣል። እሺ የዓለም ፍርድ ደርሷል። ፍርድ ሊያገኝ ነው። የዓለም 5500 ዘመን ያለው ፍርድ ያገኛል። የሚመጣውንም የማዳኑ ጸጋው የሚያግዝ የሚረዳ እምነትን አዲሱን ኪዳን የሚያቆም መስዋዕት ስለሆነ የመስዋዕቱ። ስለዚህ ወአመ ተለዓልኩ ወደ ምድር ከፍ ከፍ ባል ወደ ላይ በመስቀሉ ላይ በወጣው ጊዜ ሁሉን እስባለሁ። መስቀል ላይ እጁን ዘርግቶ ሰበሰበ። ኑ እወዳችኋለሁ አለ። እሺ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 የተሰቀለ ሰው ወደ ቀኝም ወደ ግራም አያይም፣ እንዲሁ ወደፊት እኛን ወዶ ሞተ። እናቱን እንኳ አይቶ አራራም። ለእናቱ እንኳ ከመስቀል አልወረደም። የእናቱ በነሷ ሰይፍ አልፏል። ድንግል ማርያም ስምዖን እንደተናገረው አስቡት። ልጅ የወለዳችሁ sense ታደርጉታላችሁ። ልጃችሁ ተሰቅሎ መስቀል ላይ ደሙ እየተንጠፈጠፈ ብታዩ ምን እንደሚሰማችሁ ራሳችሁን አታጠፉ? አዎ፣ ድንግል ማርያም ሞት የእሷ ሞት ይቀላል እኮ ከዚህ በእውነት ልጅ ተሰቅሎ እንደዚያ እየተደበደበ ማንም ሲሳለቅበት ራቆቱን ከማየት ከዚህ በላይ ሞት አለ እንዴ? ስለዚህ ሁሉን ከፍ ብሎ እሱ ከፍ አደረገ፣ የወደቀውን ሁሉ ከፍ አደረገ። ዮሐንስ ወንጌል 12 31 እስከ 32። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል። ስለ ኃጢአተኞች ነው፣ ይቅርታ፣ ስለ ኃጢአተኞች የሞተው ለማን ነው እያለ ነው? ስለ ኃጢአተኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። አንደኛ ጴጥሮስ 3:18። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። አየህ፣ አይገርም? በደላቸውን ክርስቶስ ወደዚህ ዓለም ሲመጣ የሚሰሩትን ስራዎች የሰዎችን ስራ ምን አይቆጥርባቸውም ነበረ። በእኛም የማስታረቅን ቃል አኖረ ብሎ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። እሱን ኃጢአት ያደረገው እኛ ምን እንሆን ዘንድ ነው? ኃጢአተኞች እኛ ጽድቅ እንሆን ዘንድ በክርስቶስ እንደው ስለ ኃጢአታችን ሞተ፣ ስለ ጽድቃችን ተነሳ አይደለም ምንለው? አዎ። ሁለተኛ ቆሮንቶስ 5:19 እስከ 21። ሁሉ ኃጢአት ሰርተዋል ወይ? ሁሉ ኃጢአት ሰርተዋልን? እንዴ ለሁሉም እንዴት መስዋዕት ይቀርባል? ሁሉ ኃጢአት ሰርተዋል? አዎ፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። አዲሱ ኪዳን ቆመ። ልክ በገነት መካከል የነበረው አትብሉና ብሉ የሚለው ሕግ የአዳምና ሔዋን ሕግ እሱ ተሻረ፣ የሙሴም ሕግ ተሻረ። አዲሱ ኪዳን በልጁ የሚያምን የሚያምነው አቆመውና፣ እሺ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ሮሜ 3:23 እስከ 35። አይበቃም? አንድ ብቻ ነው የቀረኝ። እሺ አንድ ብቻ ነው የቀረኝ። አምስተኛ ዕዳው ለሁሉም ተከፍሏል፣ ኃጢአቱ ስለ ሁሉም ተሽሯል ወይ የሚል ጥያቄ የነሳ አዎ። እሺ እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ቅድም ያነበብኩት ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ምን ስላለ ከዚህ በኋላ ነው እንትን 14 ቆላስይስ ምዕራፍ 2 10 ከዚህ በኋላ ነው ወደ አበው ትምህርት ወደ ሃይማኖት አበው የገባሁት ከዚህ በኋላ ነው። መጀመሪያ የዘረዘርኩት መጽሐፍ ቅዱስን አሁን እዚህ ውስጥ ቃል በቃል ነው የጠቀስኩት። ወደ ትርጓሜያችን ደግሞ ስንገባ መጽሐፍ ቅዱስ ራሱ የተተረጎመበትን ቅድም ተርጉሜዋለሁ። ከሌላ ቤት ነው እዚህ የመጣ ነው። ስለዚህ ትርጓሜያችንን አየሁኝ፣ የመጽሐፍ ቅዱሱን ዋናውን ቃል አየሁኝ፣ በቅዳሴያችን ላይ የምንለውን አየን፣ ሞት እንደተሻረልን ለሁሉም እንደመጣ ያ የቅዱስ ኤፍሬምን ሶስተኛው መቶ ክፍለ ዘመን ላይ የነበረ ትምህርት አምጥቼ ወደ ስድስት የሚጠጉ በዝርዝር አስቀመጥኩኝ። ተመሳሳይ ነው ከመጽሐፍ ቅዱሱ ጋር እንትን አለው refer የሚደረግ ነው። ሃይማኖት አበው ደግሞ አባቶቻችን እየተናገርኩትን ተናገርኩኝ። ከዚህ በኋላ ግን ይሄ የቤተ ክርስቲያን ትምህርት እንጂ የኔ አይደለም። የጠቀስኩት ጥቅስ ውዳሴ ማርያሙ የተማርኩት ከልጅነት ጀምሮ ደግሞ 64 ክፍል ሙሉውን ዩቱብ ላይ አስተምሬዋለሁኝ። እግዚአብሔር በፈቀደ ደግሞ ዛሬ ቲክቶክ ላይ ያስተማርኩት ይሄ ነው። ወንድማችን እነዚህን ጥቅሶችን እቤት ገብተህ አንባቸው። እኔ ጸጋውን ባናክፋፋው ጥሩ ነው። የዳንበትን ያንን ነገር ባንረሳ።
ቀሲስዬ
እሺ ቀጥል ቀጥል።
አዎ፣ ቀሲስዬ ምናልባት ቃሎትን ያሰማልን በድጋሚ አባታችን ቃሎትን ያሰማልን። ምናልባት የተወሰነ ነገሮችን ከህፃናት ጥምቀት ጋር በተያያዘ እንትን ስላሉ ምናልባት ከጠቀማቸው ልስጣቸው refer ም እያደረጉት በደንብ እንዲያዩትና እንዲመለከቱት። ምንድን ነው ህፃናት በተለያዩ ምክንያት ቤተክርስቲያን ታጠምቃለች። በ40ና በ80 ቀን ነው የምታጠምቀው ቤተክርስቲያናችን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በ40ና በ80 ቀን የምታጠምቅበት ትልቁ ምክንያት መጽሐፍ ቅዱሳዊም ትውፊታዊም የሆነ ስለሆነ ነው። አንደኛው ምንድነው? መጽሐፈ ኩፋሌ ላይ ከተመለከታችሁት ከተፈጠረባት ምድር ለአዳም 40 ቀን ከተፈጸመለት ደግሞ በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባው፣ ሚስቱንም በ80 ቀን አስገባት ይላልና ከዚህ አንጻር በ40ና በ80 ቀን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታጠምቃለች። ለአዳምና ሔዋን ንጹህ
ኩፋሌ 9 ነው አይደል? ኩፋሌ 9:4 ነው።
4:9።
አዎ፣ 4:9 ነው፣ 9:4።
4:9 ምናልባት
ቀያየርኩት። እሺ ቀጥል። እሺ።
ታጠምቃለች እና
ዘሌዋውያን ላይ
መጽሐፍ ቅዱስስ ታዲያ ስለ ሕፃናት ምን ይላል? ምን ብሎ ያስተምረናል፣ ያስረዳናል ስንል አንደኛ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። ስለዚህ ሕፃናት ሰዎች ስለሆኑ ይጠመቃሉ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሕፃናት ሰው ስለሚባሉ ሰው ስለሆኑ ይጠመቃሉ። ሌላኛው በቤተሰባቸው እምነት ምክንያት ሕፃናቶች ምን ያደርጋሉ? ይጠመቃሉ። ከሕፃናታቸው ጀምሮ የቤተ ክርስቲያንን ሕይወት ይለማመዱታል ማለት ነው። በዚህ ፈንታ ግን ከሕፃንነታቸው ጊዜ ጀምሮ ከእግዚአብሔር ጸጋ ተራቅተው የሚያድጉ ከሆነ ለመጥፎ ሕይወት ስለሚዳረጉ ማለት ነው። ስለዚህ ቤተክርስቲያናችን በዚህ ምክንያት ታጠምቃለች። ለሕፃናት በሚደረግ ጥምቀት መጽሐፍ ቅዱስ ፈጽሞ አይቃወምም፣ ፈጽሞ አይቃወምም። ምናልባት ላስቀምጥላችሁ ማርቆስ 10:14 ላይ ገብተን ስንመለከት ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው። ተመልከቱ፣ አትከልክሏቸው። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው። አትከልክሏቸው ብቻ ብሎ አላቆመም ጌታችን መድኃኒታችን ኢየሱስ ክርስቶስ። አትከልክሏቸው ብሎ አላቆመም። ምን አለ? መንግሥተ ሰማያት እንደነርሱ ላሉት ናትና። አያችሁ፣ ሕፃናትን ከእኛ ሲለይ ከአዋቂዎች ጌታ ወይንም አምነው ይጠመቃሉ ከምንለው ልጅነት እናገኛለን ሲለየው ጌታ ምን አለ? ሕፃናትን በምን መሰላቸው? በመንግስተ ሰማያት መሰ በምን ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነርሱ ላሉት ናትና አለ። ላሉት ናትና አለ። ስለዚህ እኔና እናንተ በራሳችን ኃጢአት በራሳችን በደል እንጠየቃለን። ሕፃናትን ግን የሚጠይቅ የለም። ይልቁንስ እንደነማን ሁኑ አለ? እንደ ሕፃናቱ ሁኑ፣ እንደ ሕፃናቱ ሁኑ። በአዳም መርገም ምክንያት ይጠይቃሉ እንዳንል የአዳምን መርገም በመስቀል ላይ ጠርቆ አስወግዶልናል ጌታችን መድኃኒታችን ኢየሱስ ክርስቶስ። አይጠየቁም። ሕፃናቶችን በአዳም በደል ልንጠይቃቸው አይቻልም። ኃጢአት ሰርተዋል በድለዋል ወይ? አይደለም። ታዲያ ለምንድን ነው የሚጠመቁት? የሚጠመቁት መጽሐፍ ቅዱስ ስለሚነግረን ስለሚያዘን ነው። በነገራችን ላይ ቤተ ክርስቲያን በ40ና በ80 ቀን ነው የምታጠምቀው። አይ ሕፃናት ካልተጠመቁ የእግዚአብሔርን መንግስት አያዩም ካልን ምንድን ነው የምንቃወሙ? የምትቃወሙት መሰለህ? 40ና 80 ቀን ቤተክርስቲያን ማጥመቅ የለባትም። በምን ማጥመቅ ያለባት እንላለን ማለት ነው። ገና ሕፃናት ሲወለዱ መጠመቅ አለባቸው። ምክንያቱም እንደተወለዱ ሊሞቱ ይችላሉ ብለን ስለምናምን ሰው ናቸው። ልክ ሲወለዱም ሰው ናቸው። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አያይም ካለ በዚህ ብቻ ተገድበን ሕፃናቱ ይህንን ካላደረጉ ሰው ስለሆኑ ተጠምቀው ካልተጠመቁ የእግዚአብሔር መንግስት አያዩም የምንል ከሆነ ሕፃናት በ40 ቀናቸው ሳይሆን መጠመቅ የነበረባቸው ልክ እንደተወለዱ ይጠመቁ እንል ነበረ። ተሰርታ ያለቀች ናት ቤተክርስቲያናችን የምንለው ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በስነ ስርዓት ያስቀመጠልን ነገር፣ የነገረን ነገር፣ መጽሐፍ ቅዱስ የሚያስተማረን ነገር ይህንኑ ነው። ከዚህ ውጪ ሊሆን የሚችል ነገር ስላሌለ ማለት ነው። ሕፃናቶች የሚጠመቁባቸው ሶስቱን ምክንያቶች አስቀምጫለሁ።
በቤተሰባቸው ምክንያት ብዙ መጽሐፍ ቅዱስ ክፍል ላይ ገብታችሁ ማየት ትችላላችሁ። ሐዋርያት ሥራ ምዕራፍ 16 ቁጥር 33 ላይ በእስር ቤት ውስጥ በተደረገው ታምር የተደነቀውና ተመልከቱ። በእስር ቤት ውስጥ በተደረገለት ታምር የተደነቀው ያ ሰው እንግዲህ ክርስትና ተሰበከለት፣ ተነገረው፣ ቤተሰቦቹ ተጠመቁ። ከቤተሰቦቹ መካከል ማና ሕፃናት አሉ አይደል? ይኖራሉ። በማን እምነት ምክንያት ተጠመቁ? በእሱ እምነት ተምረው ነው ተሰብከው ነው አይደለም አይልም መጽሐፉ። ተምረው ተሰብከው ተነግሯቸው ተጠመቁ። በማን እምነት? ባመነው ሰው እምነት ምክንያት ሕፃናቱ ተጠመቁ። በእግዚአብሔር ጸጋ በክርስቶስ ጸጋ የጸጋው ተካፋይ እንዲሆኑ ስለሚያስፈልግ፣ የጸጋው ተካፋይ እንዲሆኑ ስለሚያስፈልግ ሕፃናት በ40ና በ80 ቀን ቤተክርስቲያናችን በራሷ በቤተክርስቲያናችን ስርዓት መሰረት ይጠመቃሉ። መጽሐፍ ቅዱሳዊም ትውፊታዊም በሆነው መልኩ ማለት ነው። ቀሲስዬ ይሄ በደንብ ግልጽ እንዲሆንላቸው ስለምንፈልግ ምናልባት ሕፃናት መጠመቅ የለባቸውማ የሚል ድምዳሜ ውስጥ ልጆች እንዳይገቡ ስለምንፈልግ ጭምር ሕፃናት እንዴ እንደዛ ማንጹ እኮ እንዴ ቤተክርስቲያን ስርዓት አላት ቤተክርስቲያናችን። ይሄንን በደንብ እንድናውቅ ስላስፈለገ ነው። አመሰግናለሁ ቀሲስዬ።
በጣም ቆንጆ ትምህርት ነው። ቃለ ሕይወት ያሰማልን ሚኪዬ። ጥሩ ነው።
ቀሲስ እዚህ ጋር ከፈቀድን okay፣ ይቅርታ።
እሺ።
Okay።
እሺ። በዚያው ኦሪት ዘሌዋውያን ላይ ያለውን እዩ።
ሰላም።
ኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ በብሉይ ኪዳን የነበሩ ሕፃናት በ40ና በ80 ቀናቸው ነው። ሴት በ80 ቀኗ፣ ወንድ ልጅ በ40 ቀኑ ነው ወደ ቤተ መቅደስ ተይዞ ሄዶ የሚገባው እና ለልጁ የሚገባው። ስለዚህ እኛም የቤተ ክርስቲያን የቤተ መቅደስ የብሉይ ኪዳኗ ሳትሆን የአዲስ ኪዳኗ ቤተ ክርስቲያን ምስጢራት ያሉ የሚፈጸሙባት፣ አምልኮተ እግዚአብሔር የሚፈጸምባት ወደዚያች ቅድስት ቤተ ክርስቲያን ከዚያ በኋላ ነው የአይሁድ ልጆች ከዚያ የሆነውን ነገር ከመቅደሱ የሆነውን ነገር መካፈል የሚችሉት። እኛም ሕፃናት ሱቱፋን እንዲሆኑ ከዚያ በ40ና በ80 ቀን ያንን ወስደን ቀኖና ነው ይሄ። በነገራችን ላይ ቀኖናውን ራሳችን በዚህ አይነት መንገድ ቢሆን ተብሎ ተቀነነ እንጂ ከዚያም በፊት የሚጠመቁም አሉ። ከዛ በኋላም ደግሞ በ40 ቀናቸው ብቻ ሳይሆን በ100 ቀናቸው። ለምሳሌ አሜሪካ ብትመጡ እኛ በቀኑ አይደለም ብዙ ጊዜ ክርስትና የምናነሳው። ለምን? በዕለቱ ቅዳሴ እዚህ ሀገር ስለማይቀደስ እሁድ ጠብቆ ነው። ስለዚህ አልፎ በሚቀጥለው ለምሳሌ ሰኞ ወይ ማክሰኞ ዕለቱ ቢሆን አሳልፈን በሚቀጥለው እሁድ ነው ክርስትና የምናነሳው እና በ100 ዓመቱ ሰው ሊጠመቅ ይችላል። በ80 ዓመቱም ባመነበት ትልልቆቹ ባመኑበት እድሜ ሊጠመቁ ይችላሉ። ህፃናትን ግን አይነት ሁኔታ ክርስትና በሀገራችን ዕለቱን